እኔም ይሄን ነበር የተናገርኩት። ከላይ የምትመለከቱት ዘውድና ጎፈር ቁጥር 2 ፊልም ነው። እጅግ በጣም የተደሰትኩበትና የረካሁበት ፊልም ነው። እንደዚህ አይነት ፊልም መስራት ከተጀመረ የምንናገረው ነገር ገብቷችኋል ማለት ነው። እንደምትመለከቱት እኔ ይሄ ፊልም በወጣ በዕለተ ቀኑ ነው፣ ገና በተለቀቀ በተወሰኑ ሰዓታት 80 ምናምን ሺህ ሰው አይቶት ነው እንግዲህ ለእናንተ ይሄን ቪዲዮ የሰራሁላችሁ። ፊልሙን ጀምሬ እስከምጨርሰው ድረስ እኔ ከ5 ዓመት በፊት ጀምሮ ገጠመኝ እያልኩ ምለቅላችሁ በየቤቱ እየሄድኩኝ ጨሌ በማስጣል፣ ባዕድ አምልኮ በማስተውና ንስሐ እንዲገቡ በማድረግ የምንሰራቸው ቤት ለቤት door to door የምንሰራቸው አገልግሎቶች በተግባር ደግሞ እንደዚህ በተለይ የፊልም ፕሮዲውሰሮች፣ የፊልም ዳይሬክተሮች፣ ተዋናያን አምነውበት script ኡ መሰራት አለበት፣ ይሄ ነገር ትክክል ነው፣ በኢትዮጵያ ላይም በመላው ዓለም ላይ ያለ ነገር ነው ብለው አስበው ሲሰሩት በጣም ነው ደስ ያለኝ። በዚህ አጋጣሚ ሁላችሁንም ፈቃደኛ ሆናችሁ ተዋናዮቹንም ሁላችሁንም ስለሰራችሁት በጣም ነው የማመሰግነው። እግዚአብሔር ያክብራችሁ። እንዲህ አይነት እውነተኛ የሆኑ ማስረጃዎች፣ evidence ኦች ሲቀርቡልን ትምህርታችን ምን ያህል በየቤቱ የምናስተምረው ትምህርት እውነተኛ ነገር እንደሆነ ያለውን እውነታ ስናቀርብ ተረት ተረት ነው ብላችሁ የምታስቡ ሰዎች እንዲህ በፊልም ተሰርቶ ስታዩት ደግሞ ምን ልትሉ ይሆን? እኔ ይህንን ፊልም እንድታዩት እጋብዛለሁ። ሶስት ትልልቅ ነጥቦች ትይዙበታላችሁ። ይህንን ፊልም ስጋብዛችሁ ልክ እንደ ገጠመኝ እንድታዳምጡ ትፈልጋለሁ። አንደኛ፣ የጥንቆላ ህይወት የማያስፈልግና ባዕድ አምልኮ በእግዚአብሔር ዘንድ የተጠላ እንደሆነ በገሃድ ይናገራል። ሁለተኛ፣ dream walkers ወይም በእንቅልፍ ልብ ተነስተው እጅግ በጣም ብዙ ጥፋት የሚያጠፉ ሰዎች እንዳሉ ሳስተምር ነበር። ይህን በደንብ ይነግራቸዋል። ሌላው በሶስተኝነት ደረጃ ደግሞ በፊልሙ ውስጥ የምታዩት ሰይጣን እጅግ በጣም አታላይ፣ ብልሃተኛና ጥበበኛ ሆኖ ሰዎችን ለጥፋት እንዴት እንደሚማግድና ሳይንሳዊ በሆነ መንገድ ለምርምር በሚያስቸግር መልኩ እንዳይያዝ መረጃ እያጠፋ እንዴት እንደሚሰራ የምታዩበት አስደናቂ የሆነ ፊልም ነው። እኔ አክተሮቹንም ዳይሬክተሩንም ፕሮዲውሰሩንም አላገኘኋቸውም። እንደ አንድ የቤተ ክርስቲያን መምህር እንዲሁም የባዕድ አምልኮን እንደሚቃወም እንደ አንድ መንፈሳዊ ወንድም ይህንን ፊልም እንድታዩት ብቻ ጋብዛለሁ። ዘውድና ጎፈር ቁጥር 1 ያላያችሁ ሰዎች እሱን መጀመሪያ ብታዩት ደስ ይለኛል። ቁጥር 1ን አይታችሁ እንዴት በጥንቆላ ህይወት ውስጥ ያለች አንዲት እናት ጥንቆላ መንገድ ተከትላ ወንድ ልጅን ወልዳ ያ ወንድ ልጅ ባህሪው ምን እንደሆነ፣ ጠንቋዩ ሲሞት ልጁ ምን አይነት ባህሪ እንዳጋጠመው ይናገራል። ቁጥር 2 ዘውድና ጎፈር ደግሞ ጠንቋዩ ከሞተበት ሰዓት ጀምሮ ነው የሚቀጥለው። ምክንያቱም እዛ ላይ ፊልሙ ሲጨርስ ጠንቋዩ ሞተ፣ ልጁ ዳነ ብለው ነው የጀመሩት። እዚህ ጋር ስትመጡ ደግሞ ጠንቋዩ ልክ ከሞተበት ሰዓት ጀምሮ ነው ፊልሙ የሚቀጥለው ማለት ነውና already ያው ተከታታይ ፊልም ስለሆነ ወይም ተከታታይ አድርገው ስለሰሩት ቁጥር 2 ስላሉት ከዛው ነው መቀጠል ያለበት። ሐሳቡም አልተዛባም። በመጀመሪያው ፊልማቸው ላይም ደስተኛ የሆንኩባቸው ሐሳቦች አሉ። በዚህ በሁለተኛው ፊልም ላይ ግን እጅግ በጣም ነው የተገረምኩት። አንድ የቤተ ክርስቲያን ሰባኪ፣ አንድ የቤተ ክርስቲያን መምህርና አገልጋይ አምኖ ሊቀበለኝ ያልቻለውን ዳይሬክተሮችና ፕሮዲውሰሮች በዚህ ደረጃ ሲሰሩት በጣም ደስ ብሎኛል። ታስታውሱ እንደሆነ የሳያት ደምሴ የሰራቻቸው እናናይ ሆና የሰራችው አለ አይደለም የገጠር ፊልሞች፣ እንዲሁም ደግሞ ሙሉ ዓለም ታደሰ የእርግማን መንፈስ እንዴት እንደሚያደርግ የሰራችው ፊልም አለ። እነዚህ ፊልሞች ምን ያህል ሰዎችን ስለ መናፍስት እንደገባቸው ማሳያ እንደሆኑ ከልጆቼ ጋርም እኔ ብቻዬንም ሆኜ አንድ VCD ሰርቼበት ወዲያውኑ የፊልሙን script ቀይረውት ገልብጠውት ወደ 100 ምናምን ሺህ ሰው ተመልካች ስላየው እንግዲህ ተናደው ይሁን ወይም ደግሞ እኛ እንደዚህ ማለታችን አይደለም ብለው ይሁን አላቅም፣ script ኡን ወዲያው ቀየሩትና ሌላ አይነት አቅጣጫ ሲዘውት ድርሰቱን ቀያየሩት። ሁለተኛ ላይ ደግሞ አደይ የሚለው ድራማ ላይም የአደይ እንጀራ እናት ጠንቋይ ቤት እየሄደች አደይን እንዴት ታንከራትታትና ታንገላታት እንደነበረ በቪዲዮ እስከ 70 እስከ 80 ሺህ ድረስ ሰዎች አይተውት እኛም ቪዲዮ ሰርተንበት እጅግ በጣም ማስረጃ የሆነ ፊልም ነው፣ እዩት። በተለይ የአደይ ድራማ ከክፍል 1 እስከ ክፍል 20 ድረስ ያለውን ስታዩት እጅግ በጣም ነው የሚገርመው። እኛ የምናስተምረውን ትምህርት በደንብ አድርገው ወደ ድርሰት እየቀየሩት እውነታውን እያወጡት ነው ብለን ስንናገር ወዲያውኑ በትክክል መናፍስትን ጠርቶ ሰዎችን የሚያሳብድ፣ የሚያሰቃይ፣ የሚያጉላላ የነበረውን ጠንቋይ የውሸት ጠንቋይ አድርገው ገልብጠውት script ኡን በሌላ አይነት form ጽፈው ደግሞ አመጡት። ይሄ የሚያሳየው ምንድነው? ተወቃሽም እንዳይሆኑ በህዝብ ዘንድም እነሱ የሚፈልጉት ሌላ ነገር መናገርን እንጂ እኛ የምንላቸው ነገሮች ማስረጃ እንዲሆን ስለማይፈልጉ ነው። አንዳንዴ ደግሞ እንደዚህ አይነት ፊልሞች ይሰራሉ። በተለይ ተዋናዮቹ በጣም ነው የገረመኝ። ተቀብለው script ኡን እንሰራዋለሁ ብሎ ፈቃደኛ ሲሆኑ በጣም ነው ደስ ያለኝ። ሌሎችም ደግሞ እንደዚሁ የመድኃኔዓለምን ስዕል ስትመለከት እንዴት ዛሩ መንፈሱ እንዴት እንዳስጓራት ወይም ደግሞ እንዴት እንዳወናጨፋት አይታችኋል። እንዲሁም ድራማ ውስጥ ገብታችሁ ስታዩት ሽማግሌው ነጭ በነጭ የለበሱት የእግዚአብሔርን ቃል መጽሐፍ ቅዱስን ይዘው ጠንቋዩን ልፋረድህና ልቃወምህ ነው የመጣሁት ብለው ሲሉት እኔም ያንተን አልነካም አንተ የኔን አትንካ አትድረስብኝ ብለው ሲቃወሙ፣ እንዲሁም አዳልሞት ያለባት የዋናዋ actor እናት ደግሞ እንዴት አይን ላይን ሲተያዩ አይኗ እንዴት ስብር እንዳለ ማስተዋል ትችላላችሁ። ፊልሙን እንድታዩ ትጋብዛለሁ። እዚህ ሆኜ ልናገረው እንዳይሆን ብቻ። ዞሮ ዞሮ በዚህ ፊልም ውስጥ መንፈሳዊ የሆነ ኃይል እንደምታገኙበትና ብዙዎቻችሁ ስትተኙ ምን እንደምትመስሉ፣ ትወራጫላችሁ አትወራጩም፣ እንዲሁም ትለፈልፋላችሁ አትለፈልፉም፣ ማንኳረፍ የሚባሉ ነገሮች እነዚህን check ለማድረግ ካሜራ አጠገባችሁ ደቅናችሁ ብትተኙ እና ከዛ በኋላ ጠዋት ተነስታችሁ እንዴት ሌሊት ምን አይነት ሁኔታ እንዳላችሁ ፊታችሁንም አካላችሁንም ራቅም ቀረብም አድርጋችሁ የተለያየ ነገር ብትቀርጹና ብታዩት መልካም ነው። ሰው ራሱን መመልከት አለበት። እንደዚህ አርገህ ነበር፣ እንደዚህ ተነስተህ ነበረ፣ ይሄን አርገህ ነበረ ሲባል አይሰማም። ተነስቶ ቁጭ ብሎ ደብዳቤ የሚጽፍ፣ ተነስቶ ፍሪጅ ከፍቶ የሚበላ፣ በተለይ የቤት ሰራተኞችን በተደጋጋሚ በመቀየር የምትታወቅ ገጠመኝ አቅርቤላችኋል። የዛሬ 2 ዓመት ፍሪጅ ውስጥ ያለውን ስጋ ወጥ ሙልጭ አርጋ ትበላዋለች። ጠረጴዛ ሁሉ በቃ ምንም ነገር አልተረፈም። እንዳለ ምግቡን በሙሉ ትበላውና ጠዋት ስትነሳ ሰራተኛዋን አንቺ ነሽ የበላሽው ብላ ታባራታለች፣ ትቀጠቅጣታለች፣ ደሞዟን ትቀጣለች። ግን ራሷ ነች የምትበላው የቤት እመቤቷ። እንዲህ አይነት ነገሮችንም ስለሰራችሁልን እናመሰግናለን። እኛ በተዘዋዋሪ መንገድ የምንናገረው እናንተ ደግሞ በቀጥታ ፊት ለፊት በካሜራ አስቀርታችሁልናልና ታሪክ የሆነ ነገር ነው የሰራችሁት። እኔ በጣም ደስ ስላለኝ ነው የመጣሁት። እነሆ ዘውድና ጎፈር ቁጥር 2ን ጋብዣችኋለሁ።